ምንድን ነው?
እ?
ምንድን ነው?
አይ ለአንድ ጉዳይ ኧረ
እዛው
ምን ነው ጋሼ?
እዛው ምን ስለሆንክ ነው የምታንኳኳው የሰው በር?
ምን አጠፋን?
ኧረ ጋሼ እኛ እኮ ሰው ነው የላከን።
ሙሉ ለሙሉ ላይሆን ይችላል። በቃ ግማሹንም ቢሆን እንዲመለስልኝ ካለሁበት ኪሳራ ቢያንስ ትንሽ ብድግ የሚያደርገኝ ነገር።
ምንድን ነው የካሜራ?
ኧረ ጋሼ ቆይ ይረጋጉ። ለሆነ እንትን ፈልገን ኧረ ቆዩ ይረጋጉ ጋሼ።
ምንድን ነው? አጥፋልኝ። ዞር በሉልኝ።
ተረጋጉ። ቆይ ጋሼ
ዞር በሉልኝ። እኔ አልፈልግም። ዞር በሉልኝ።
አንዴ አዳምጡን፣ አንዴ አዳምጡን።
አላዳምጥም። ዞር በሉልኝ። በቃ ካሜራው
በጣም ይኸውልህ ጥሩ ነገር ሊሰሩ
እኔ እንጃ ማለት እሱ አብሮኝ የሚውል እስከሚመስለኝ ድረስ ውሎዬን ሁላ ሊነግረኝ የሚችል አይነት ሰው ነው። የለም እዛ ቦታ ላይ ግን እኔ የሚሰማኝን ስሜት ይነግረኛል። ያመንኩትም ለዛ ነው።
እና ያው በፍቅሯ ለሞት ነው አሁን በቃ በጣም ትንሽ ከበድ ያለ ነገር ስለሆነ በቃ እሷን ካላየሁ አሁን በቃ እንደ እብድ ነው የሚያደርገኝና።
ሰላም ሰላም ሰላም፣ ጤና ይስጥልን ውድ የገኒ ሚዲያ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደምትመለከቱት አንድ እህቴ አጠገቤ ላይ ያለች አስቸኳይ ነው ቶሎ ድረሽልኝ እህቴ ታስፈልግኛለሽ ብላ ነው ደውላ በአስቸኳይ ነው የጠራችኝ። እኔም እንዳለችኝ ያው ስራ ነበረኝ ግን ቶሎ ነው የመጣሁት ይመስለኛል። ያው ቶሎ ደርሻለሁ አይደል እህቴ? ብዙ አላስጠበቅኩሽም ብዬ አስባለሁ። እሺ እና ቤተሰቦች እስኪ እንግዲህ ምን እንደምትለኝ እኔ ምንም የሰማሁት ነገር የለም። እንድደርስላት ብቻ ነው የደወለችልኝ እና ድንገት ነው ተነስቼ የመጣሁት። ቀጥታ ነው ወደ ቀረጻ የገባሁት። እና ሰላም እህቴ፣ ማን ልበል ስምሽን?
እሺ ኤደን እባላለሁ።
እሺ ኤደን እንዴት ነሽ?
እግዚአብሔር ይመስገን። እና አስቸግሬያችሁ ቶሎ ስለመጣሽልኝ በጣም አመሰግናለሁ። አስቸኳይ ስለሆነ ነው።
ምንም አይደለም። ያው እንግዲህ መድረስ ካለብኝ መድረስ ያለብኝ ቦታ ላይ ያው በሰዓት ደርሼ ብዬ አስባለሁ። ኤደን እሺ ምን ነበረ? በጣም ነበር አስቸኳይ ነው ብለሽ የደወልሽልኝ በሰዓቱ እንደማልቀስም ነገር እያልሽ ነበርና ወደ ባሰው ሰው አይነት ሰው ነበር የነበረውና የምር ደንግጫለሁ። አንቺ ጋር እስክደርስ ድረስ በጣም ነው በቃ አንተ አላቅም የቆየው ሁላ ነው የመሰለኝና እንዴት ነው ምን ሆነሽ ነው?
አሁን ላይ እንደውም ራሴን አረጋግቼ ነው ያገኘሽኝ። ማለት ትንሽ ጊዜም ስለቆየ ትንሽ ረጋ ብያለሁ። ማለት ይሄ ቦታ ተሰጥቶት ሊታይ የሚገባ ነገር ሆኖ ብዙ ቦታ ያልተሰጠው ነገር ነው። እንደዚህ በትንንሽ ነገሮች የሰው ልጅ እየሸወዱ ያሉ ሰዎች አሉ። ማለት ከደረሰብኝ አንጻር ማለት ነው።
አንቺን ያጋጠመሽ ከኤደን መጀመሪያ ምንድን ነው የምትሰሪው አንቺ?
እኔም የሆቴል ባለቤት ነኝ።
የሆቴል ባለቤት። Okay፣ ያው ትመስያለሽ ስትታይ ደስ ይላል። ጎበዝ ነሽ በጣም በወጣትነት። እና እንዴት ነበረ? አልከበደሽም? በዚህ እድሜ የሆቴል ባለቤት መሆን ትንሽ ከበድ የሚል ነገር ነው አይደለ? ቤተሰብ
ነው ግን እኔ በውርስ ነው ባገኘሁት ብር ነው የጀመርኩት። አባቴ በህይወት የለም እና አባቴ ሲሞት ለእናቴ እና ለአባቴ እኔ ነኝ የቤቱ ልጅ።
Okay፣ የብቸኛ ልጃቸው አንቺ ነበርሽ?
እና አባቴ ሲሞት ሌላ በውጭ ካሉ ልጆች ጋር ውርስ ተካፍለን አሪፍ አሪፍ ነገር ደረሰ እና ከዛ ሰው ሳማክር ቤተሰብም እንደዚህ አይነት ነገር ሴትም ስለሆንሽ እንደዚህ አይነት ነገር ክፈች ምናምን ነገር ስባል ከፍቼ አጥጋቢም ባይሆንም እሰራለሁ። ማለት በቃ እንደኔ እድሜ አሪፍ ነገር ነው የምሰራ የነበረው።
Okay፣ አሁን ላይ አሪፍ ነው ያለው አይደለ?
አሁን ላይማ ነበረ ነው እንጂ አሁን ላይ አይደለም። ማለት በመሀል ብዙ ነገሮች ተፈጥረው ድሮ ከነበረበት በጣም ውድቀት የሆነ ስራ ነው የምሰራው። ማለት ከእጅ አፍ ወደ አፍ ሆኗል።
Okay። እንዴት ነው ትዳር፣ ልጅ፣ ቤተሰብ አልመሰረትሽም? ያው ወጣትም ነሽ ፈጣንም ነሽ ብዬ ነው ስራ ላይ ይሄን ያክል የሆቴል ባለቤት
እሞክራለሁ ማለት ለግንኙነት ልሞክር ትችያለሽ፣ ግን አይሆንልኝም። ማለት አሁን ላይ ትዳርም ልጆችም የሉኝም።
ያው ካለሽበት አንጻር ብዬ ነው እንግዲህ ያው የሆቴል ባለቤት መሆን ቀላል አይደለም አይደለ? በዚህ እድሜ ሊኖርሽ ይገባ ነበረ እና
ይመጣል ሰው ግን ያው እኔ እንጃ ምን እንደሆነ አላውቅም። አይበረክም ማለት አይሄድልኝም። ይሄድና የሆነ ሰዓት ላይ እንቅፋት ይኖረዋል፣ እንለያያለን።
ታዲያ ምንድን ነው እንደዚህ አጣድፈሽ እዚህ ድረስ እንድመጣ ያደረግሽበት ጉዳይ ምንድን ነው?
ልንገርሽ በስነ ስርዓት ማለት ላብራራልሽ ለአንቺ እንዲገባሽ። ሆቴሌ ላይ የሚመጣ customer አለ። ማለት ይሄን ድሮ ፊቱን በደንብ የማላውቀው ማለት በቅርብ የሚመጣ customer ነውና
ሁሌ አንቺ ጋር
አዎ። እና በቃ ያው ከ customer ኦችሽ ጋር ደግሞ ያው እንደ እንትንነትሽ manage ማድረግ ምናምን ስላለብሽ ትወያያለሽ ምናምን። አንድ ቀን ሁለት ቀን ሰላምታ ነው እና በጣም በተመሳሳይ ጊዜ በጣም ቶሎ ቶሎ ይመጣል። ቢያንስ በቀን ሁለቴም ሶስቴም ሊመጣ ይችላል።
ያልሽው ሰው?
አዎ በቃ በጣም best ሆንን ማለት በቃ መወያየቱ አብሮ እስከ መብላት ድረስ ደርሰናል ማለት ነው። በቃ ይመጣል፣ አብረን እንበላለን። በቃ ቅርብ ሰው ማለት የምታምነው አይነት ሰው ማለት በቃ ሁሌ ይመጣልና ያዋየኛል። እንደ እህትም እንደ ወንድምም ነገር ነው። ቅርብ ሆንን። ትንሽ በእድሜ ከኔ ሄድ ይላል። አክብረሽ የምታዳመጪው ነገር አለ። በቃ እኔ ጸባይም ይሄን ያለ መግባባት ምከብድ አይነት ሰው አይደለሁም። ሰውየውም በጣም ግልጽ ነውና ያን ሰዓት በቃ ለኔ የማይሆነው ማለት በቃ ይመጣል፣ ያዋየኛል፣ የሚከብደኝ ነገሮች ማለት ያን ሰዓት ሲረዳኝ ምናምን በቃ እና የሆነ ጊዜ እንደ አንድ ቀን መጣና ብዙም ስራ አልነበረም፣ ቤቱ የሆነ እንደ ጭር እንደማለት ነገር መጥቶ እንደ ቅዳሜ ነገር ነውና በብዛት ቅዳሜ ቅዳሜ ያው ሰው ብዙ ቦታ ላይ ይበዛል።
Okay፣ ሆቴልሽ ማለት ነው።
እና
ማለት ከሰውየው ጋር እንትን ያላችሁት ማለት የተግባባችሁበት መንገድ የህይወት እንዳልሽኝ የትዳር አይነት ነገር ነው። ምን ነበረ?
አይደለም፣ እንደዛ ሳይሆን ይመጣል customer ኡ፣ እንወያያለን እና mood ሲያዝ ምናምን በቃ ሲነቅሩኝ ምናምን ይሰማል። ማለት በቃ አንቺ እስካሁን ድረስ ምናምን በሚለው ይሄን ያህል እድሜ የመሄድ ጉዳይ ሳይሆን ለምን እንደዚህ አይነት አቅም ካለሽ እንዴት አይኖርሽም ምናምን ነገር እና በቃ በዛ መወያየት ምናምን እና እንዲህ በቃ ለምንድን ነው ትዳር ማትይዢው? ማለት የሰው ልጅ በጉለትሽ ይገባል አንዳንዴ ጓደኛም አይኖርሽ ምናምን እና እኔም እነግረዋለሁ።
እና ታዲያ በዚህ መሀል ምንድን ነው የተፈጠረው እህቴ ኤደን?
እና እንደነገርኩሽ ይመጣል እና ከሌላው ከወትሮ ቤቱ እንትን ብሎ ነበር፣ ሰው አልነበረውም በመጣ ሰዓት ያን ቀን።
Okay፣ እሱ በሚመጣበት ሰዓት።
አዎ፣ በየሆነ ጊዜ አንድ ጊዜ መጣና ይሄ ሀሳብ ሲጀመር እና በእንደዚህ አይነት ነገር እያወራን ቤቱንም እንዴት በዚህ ሰዓት ይሄ ብዙ ሆቴሎችን እኮ እንደዚህ እናውቃለን እኛ የትም አካባቢ በእንደዚህ አይነት ቀን በእንደዚህ አይነት ሰዓት እንዲህ አይሆንም ምናምን ነገር ለምን አትሞክሪም እንደዚህ አይነት ነገሮች ማለት ይሄ እንደ ማሰራት የገበያ ምናምን ነገርና መጀመሪያ አንገራግሬ ያለው።
ማለት okay፣ የቤትሽን ክፍተት አይቶ ነው እንደዚህ አይነት ሀሳብ ላንቺ ያቀረበልሽ?
በቃ አዎ፣ ወጣት ስም ስለሆንሽ እንዴት ነው በደንብ መስራት አለበት። በጊዜሽ አሁን ላይ ካልሰራሽ ወደፊት ምናምን ነገር በትዳርሽ ጓደኝነት የማይዘልቅልሽ እኮ ምናምን ነገር ማለት በቃ ጓደኝነት የማይሆንልሽ ቤትሽም ሙሉ የማይሆነው የሆነ ነገር ኖሮብሽ ነው ምናምን ነገር አለኝና እኔ ከአባቴ ቤተሰቦች ጋር ብዙም አይደለሁም። ይሄ የጸብ አይነት ነገር ማለት በውጭም የተወለድኩ ልጅ ስለሆንኩኝ ይሄን ያለ እኔ ፍላጎት የላቸውም እና በዛ በዛ ትንሽ የመጠማመድ ነገር ስላለ ፈራው ማለት እንዲመስለኝ አደረገኛ ሰው ማለት ነው።
ምንድን ነው ማለት በትዳርሽ ማለት በፍቅር ህይወትሽ ምናምን አይደለሽም የሚልሽ ምንድን ነው ለማለት የፈለገው ሰውዬው?
ደስተኛ አይደለም።
እስኪ ግልጽ አድርጊልኝ ለኔ።
እኔ እንጃ ማለት እሱ አብሮኝ የሚውል እስከሚመስለኝ ድረስ ውሎዬን ሁላ ሊነግረኝ የሚችል አይነት ሰው ነው። የለም እዛ ቦታ ላይ ግን እኔ የሚሰማኝን ስሜት ይነግረኛል። ያመንኩትም ለዛ ነው። በትዳር ስልሽ ጓደኛ ነን ምንድን ነው ጓደኛ የለኝም እና የተለያየ ነው ደስ በማይል ሁኔታ ስለሆነ ያንን ነገር ይነግረኛል። እኔ ነግሬው አይደለም እኔ አላውቅም።
ሰውየው ማለት ነው።
አዎ በቃ ጉለቴን፣ ውሎዬን፣ ስራዬን ይነግረኛልና ማለት አመንኩት ማለት እሰማለሁ። ድሮም ምናምን ይባላል እንደዚህ እሱ የገበያ ያለው እሷ እንደዚህ ያላት ሰው የሚወዳት ለዛ ነው ምናምን ነገር የሚባል ነገር ስለምሰማ አሳመነኝ።
ሰውየው ያንቺን ጉለት ሲነግርሽ አንቺ አመንሽ?
በቃ አዎ አብሮኝ የሚውል እስከሚመስለኝ ድረስ አልኩሽ። በቃ ሁሉንም ነገር ግልጽ ሆኖ የሚነግረኝ ምናምን ነገርና ለዛ አመንኩት። ብቻ ደስ አይልም። አሁን
እና ታዲያ ምንድን ነው በዚህ መሀል የተፈጠረው ምንድን ነው? እንደዚህ አድርጎ ካሳመነሽ ምንድን ነው የተፈጠረው? አሁን ለእኔ እዚህ ጋር ግልጽ አልሆነልኝም። ወደ ፍቅር ህይወት ነው የገባችሁት ወይስ ምንድን ነው የተፈጠረው ከሰውየው ጋር?
ፍቅር ህይወት ሳይሆን እሱ የፍቅሩን የትዳሩ ምናምን ያለኝ የሰው መውደድ እንዲኖረኝ ገባሽ? እኔም ብለው ብዙ ሰዎች እኔም ብለው በሚመጡበት ሰዓት ስራ የማይጎዳም እኔም በፍቅር እንትን እንድል ነው። ግን በቃ አወራን ስለ ስራው ምናምን ነገር ማለት መጀመሪያ ላይ ትንሽ ፈርቼ ነበረ። ከዛ በቃ ከሚነግረኝ ነገርና ትንሽ ስራዬንም ሳየው ወደኋላ ቅርዝዝ እያለብኝ ነው። ማለት ልሰራ አስቤ የከፈትኩትን ያክል እየሰራው አይደለም። ያው የሰው ልጅ ነሽ፣ ገንዘብ ያስመኝሻል። ኖሮሽም ትልቅ ነገር ነው ልትመኝ የምችይው። በቃ እሱ እንዳለኝ ይሁን ምናምን ብዬ አወራን ምናምን እሺ ምናምን አልኩት። እና
ምንድን ነው ያወራችሁት? ምንድን ነው ያወራሽ? ምን ላድርግልሽ ነው ያለሽ ላንቺ?
ምን መሰለሽ የስራ ማለት ገበያዬ ሙሉ እንደሚሆን ጓዳ አይጎልም፣ ሰው ይመጣልኛል፣ ሙሉ ነው የሚሆነው፣ ስሙ ይገናል ቤቴ። ብዙ ሳለፊ በቃ ስለተደረገልሽ ብቻ ቤትሽ ሙሉ ይሆናል፣ ገበያ ይኖርሻል፣ አይጎልም ያ ቤት። የምሰጥሽን ነገር ታስቀምጫለሽ፣ ይመጣልሻል ምናምን በቃ ነገረኝ። ብዙ ሰዎች እንትናን ታውቂያታለሽ፣ እንደዚህ እንደዚህ እኮ አላት ምናምን ነገር እንደዚህ አሰርቼላት ነበረ እዛ የሚባለውን ሆቴል እያለ ከተማ ላይ ሊታወቁ የሚችሉ ሆቴሎችን ይጠራልኛል።
ሰርችላት ነው። እኔ ነኝ የምሰራላቸው መድኃኒት እያለ።
በቃ አላቸው እነሱ ቤቱ አዎ እሱማ ሙሉ ነው ምናምን ስለው እኔ ነኝ እንደዚህ እንደዚህ እኮ ከጓደኛዬ ጋር ሆኜ እንደዚህ አሰርቼለት ምናምን ሲለኝ ማለት ተመኘው በቃ የኔም ሆቴል ምናልባት ትልቅ ነገር ይሆነዋል፣ ከነዛ ሆቴሎች ጋር የሚፎካከር ሆቴል ይኖረኛል ብዬ ነው ያሰብኩት። ማለት ያሰብኩት መሻሻልን እንጂ መውደቅን አላሰብኩም በዛ ሰዓት።
Okay።
ከዛ እንደዛ ተባባልን። እሺ ተባባልና በቀጣይ ቀን እንደሚመጣና ምን እንደማደርግ ነገረኝና ወደ ቤት ሄደ። እኔም ስራዬን ሰርቼ
ምን ነበር ያለሽ? በቀጣይ ቀን የሚመጣው ምንድን ነው?
የሚዘጋጅ ብር አለ እና 100,000 ብር ነው ያለኝ። እንዴ 100,000 ብር ሲለኝ አልበዛም ምናምን ነገር እቃማ አስገባበት ነው ምናምን ነገር አልኩት።
ለመጀመሪያ የምትከፍይው?
መጠጥ የምወርድበት ነው። እንዴ አንቺ አሁን ላይ ያለሽን ነገር አይደለም ማሰብ ያለብሽ፣ ወደፊት ሊኖርሽ የሚችለውን ነገር ነው። ለምንድን ነው ምናምን ነገር ብሎ ሀሳቤን ወዲያው እንድቀይር አደረገኝ።
እሺ እንድትይው አደረገሽ።
አዎ በቃ ገብቼ አሰብኩበት። ተኝቼ ተኝቼ ማለት በቃ እንቅልፍ ሳይወስደኝ ስለዛ ነገር ብቻ ነው የማስበው። ከዛ በቃ ብዙ ነገር ተመኘሁኝ እንደሚሆን አስቤ በቃ ራሴ እንደ ትልቅ ነገር አይቼ አዘጋጅቼለት ጠበቅኩት። እና ይዤ ጠበቅኩት፣ መጣ። ከዛ ብሩን ሰጠሁት ምናምን እና የሆነ እንጨት የሚመስል ነገር ማለት ይሄ እንጨት ወፈር ያለ እንደ እንጨት ነገር ሆኖ ደረቅ ያለ ወፍራም ነገር ነው። ይሄንንና ሎሚ ሆኖ ተለቅ ይላል። ከሎሚም ከብርቱካን መሀል ላይ ነገር ሆኖ ቢጫ ነገር ነው፣ አላቅም። ይሄንን እንደዚህ እንደዚህ ቦታ ላይ ደብቂ ምናምን ነገር የማይታይ ቦታ ደብቂውና ለውጡን ታይዋለሽ።
Okay፣ እንድታስቀምጪ ቤትሽ
ከዛ ቀሪ እንደዚህ እንደዚህ ያለ ብር አለ፣ እሱን ስታመጪ የመጨረሻው ይሰራልሻል።
ሙሉ መድኃኒት።
ይሄ ለጊዜው ነው፣ አንቺ ደስ እንዲልሽ ብዬ ነው ለማሳያ ነው እንጂ እንደዚህ አይሆንም። እኔ አንቺን ስለምወድሽ ነው ምናምን ነገር ብሎ ሰጠኝ።
እሺ ጉድ እኮ ነው።
እና ማለት እኔም ለየት ያለ ነገር ስለሆነ በተለይ እንጨቱና ሎሚው በቃ አሳመነኝ። ማለት ሽታው እንደ ሎሚም ሆኖ ግን ትልቅ ትልቅ ነው፣ ከለሩም የሆነ እንደ ቢጫም እንደመሆን አይነት ነገር ሲሆን በቃ ይሄ ነገር ይሆናል ባዕድ ነገር ስለሆነ ምናምን ብዬ ዝም ብዬ ወደ እንትን መጠጥ ቤቶቹ ጋር ምናምን አስቀመጥኩት
ያለሽ ቦታ ላይ ማለት ነው።
ከዛ እንደሚመጣ ምናምን ነግሮኝ ሄደ። እና ለውጥ ለማየት ሞከርኩኝ ራሴን። ያው መጀመሪያ ሰሞን በተስፋ የምታደርጊው ነገር አለ።
ምን አየሽበት? አሁን አንቺ የሰጠሽን መድኃኒት ባለሽ ቦታ ስታደርጊ ምን የተለየ ነገር አየሽ?
ምንም አላየውም፣ ምንም አላየውም፣ ምንም ምንም የለም።
ምንም አላየሽም።
ግን በቃ ከዛሬ ነገ ይሆናል ምናምን ነገር ጊዜ ምናምን ብዬ አንድ 4 ቀን አየሁት። ምንም የለም።
Okay። ቀጥሎስ ምን ተፈጠረ ታዲያ?
ከዛ መጣ ማለት እንደ ድሮ መጀመሪያ እንደሚመጣው ቶሎ ቶሎ አልመጣም። አንድ 3 ቀን በሶስተኛው ቀን ነገር ነው ምሳ ሰዓት ሊደርስ አካባቢ ነው መጣ። እና ሰላም አልኩት ምናምን ትንሽ የሆነ ፊቴ ላይም የሚደብር ነገር ነው። ምን ሆነሽ ነው ምናምን ነገር ፍቅር ቀንሰሻል ምናምን፣ አረ እንደዚህ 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 አላልከኝም እንደ አንተ ምናምን እንዴ ነግሬሻለሁ፣ ይሄን እኮ ማሳያ ብዬ ነው እንጂ ያመጣሁት ሲያልቅልሽ ነው ሁሉም ነገር እሱ ጋር እንትኑን ሰርችልሽ ስጨርስልሽ ነው አንድ ላይ አየሩን ቢመጣ ይሻልሽም ምናምን ነገር እና አሁንም ጨምሪ ልትለኝ ነው እንዴ አየር የለም እያልኩ እኮ ነው ምናምን ነገር። አይ በቃ ዝም ብለሽ 300,000 ብር ጨምሪና የመጨረሻውን ይሰራልሻል ነገር አለኝ። እሺ በቃ ማለት እሺም ከዛ አይ በቃ ይቅር በይ እሺ ማለትም ፈራው ማለት 100,000 ብር ሰጥቼው ምንም ነገር የለውም 300,000 ብርም ሰጥቼው ምንም ባይኖረው የሚል ነገር ነው እንጂ ሰውየው እንትን ይለኛል ብዬ አላሰብኩም። ከዛ አይ በቃ ወይ ማቆም ይሻላል መሰለኝ
አልሽው አንቺ
በቃ የሚሻለው ማቆም ነው ምናምን ስለው እንዲህ ይሄ እኮ የቤተክርስቲያን ስራ አይደለም መጥፎ ስራ ነው እየሰራን ያለ ነው። ስታቆሚው አንቺ ላይም ህይወትሽ ላይም ብዙ ነገሮችሽ ላይም መጥፎ ነገር ይፈጠራል። ማለት በቃ ይሄ ባዕድ አምልኮ ነው የሚያመልከው ገባሽ? ያ ሰውዬ እና እኔንም እንዳለ እስኪመስለኝ ድረስ ነው የፈራሁት። በቃ እንደዚህ ቤትሽ ላይ ሆቴልሽን ታጫዋለሽ ከነጭራሹ ነው የምታጪው፣ ሀብት ንብረት አይኖርሽም።
ብሎ አስፈራራሽ።
አዎ እንደዚህ ያበደ ሰው አውቃለሁ ጀምሮ ምናምን ነገር ሲለኝ ያው መምረጥ ያለብሽን ነው የምትመርጪው። ይሁን እሺ ምናምን ነገር ግን እስከዛ ድረስ ለኔ እንደሚወደኝ እንደሚያስብልኝ ነው የሚያሳየኝ። ይሄ ፊቱን የመለወጥ ሳይሆን አይ ይቅር እንኳን ስለው የማሳመን ስራ ነው እንጂ የሰራው የእንትን ይሄ እንደዚህ እንዴት ነው ጓ ምናምን ነገር አላለም። እሱን ሳይ በቃ እሺ እንሞክር ነው ዊ ከሌለሽ የሆነ ነገር እኔ ጋር እንትን ልበልሽ ምናምን ነገር ሲለኝ እኔም ያው እንዳለኝ ነው ማሳየት እንፈልገው እዛ ጋር አይ ችግር የለም እኔ እንትን እላለሁ ምናምን ብዬ 300,000 ብር
ጨምረሽ ሰጠሽው።
ሰጠሁትና የሚሰጠኝ ነገር ያለ ነው መሰለኝ እንደ 100,000 ብሩ እና ምናምን ስለው አይ አልጨረስኩትም እኮ እኔ እኮ አይንሽን ልየው ብዬ ነውና የሚገዛ ነገር ስላለ በዛውም ከምትሰጪኝ ብር ላይ እገዛዛለሁ ብዬ ነው እና ትመጣለህ። አዎ በቃ በቃ ቡናህን ጠጥተህ ሂድ አልኩት።
ታዲያ አሁን ማለት 100,000 ብር ሰጠሽው፣ የሰጠሽ ነገር እንዳልሰራ እያወቅሽ እንዴት 300,000 ብር ነው ያክል አነስተሽ እንደጨመርሽለት ምንድን ነው የተፈጠረው መጨረሻ ላይ? ማለት በጣም እኔ ግራ ገብቶኛል። ቤተሰብ ማለት ግራ የሚያጋባ ነገር ነው ለእኔ ራሱ እስካሁን በደንብ ነው ግልጽ ያልሆነልኝ እና ምንድን ነው ታዲያ አሁን መጨረሻ ላይ የተፈጠረው? አንቺ እዚህ ደረጃ ላይ የደረስሽው ለምንድን ነው?
ማለት ማቆም እኮ ፈልጌ እንደነገርኩሽ ማቆም ፈልጌያለሁ። ማለት አሳምኖኛል። በቃ እኔነቴን እስከማጣ ድረስ ነው ያሳመነኝ። ምክንያቱም ጉድለቶቹን ያሉትን ብዙ ነገሮች ሲነግረኝ ይህ ሰው የሚያውቀው ነገር አለ ነው፣ ገባሽ? እኔ አንቺን ነገር ሙሉ ነገርሽን ሳላቅ ስለ አንቺ ከነገርኩሽ የምትጠራጠሪው ነገር አለ ከሚያሳየኝ አይነት፣ ማለት የብር ችግር ያለበት አይመስልም ሲመጣ፣ ገባሽ? ስለ ብር የሚያሳስበው ነገር አይደለም። እዛ ጋ ያሉትን ጋብዞ ምናምን ስልሽ ሳይ የብር ፍላጎት ሳይሆን ጓደኝነት ለኔ አዝኖልኝ እስከሚመስለኝ ድረስ በጣም አሳምኖኛል ከምንሽ በላይ። ማለት የሰው ልጅ እኮ የምታምኚው ግን ከ100,000 ብሩ በኋላ ነገርኩት እኔ ማቆም እንደምፈልግ፣ እየፈራሁ እንደሆነ፣ የማይሆን ነገር እየመሰለኝ እንደሆነ ስነግረው አይ አይሆንም
ማቆማችን
አቺም በቃ ብዙ ነገር ይፈጠራል። እንዲህ እንዲህ ጀምሮ እኮ ከላይ እንደዚህ እንደዚህ ተፈጥሮበት ያንትኑ የመጀመሪያ በቃ ብዙ ነገሮች ትንሽ ነበር አንቺ ማስተናግጂ ምናምን ነገር ሲለኝ በስራዬ ቀልድ ማቅ አይነት ሰው አይደለሁም። እድሉ በቃ እሺ ምናምን ነገር አልኩት። ብሩን ሰጠሁት ሄደ። ማምሾን ጠበቅኩት አልመጣም። በንጋታውም ከዛ ከ2 ቀን በኋላ መጣ እና እንዴ ምን ሆነ ነው የጠፋው ምናምን፣ ኧረ አይደለም እንደዚህ እኮ የሚገዛውን እቃ አጥቼ ነው ተንከራትቼ ላንቺ ብዬ ነው። እስከዛም በዚህ የሚቀባባ ነው ይሄ ደግሞ አንቺ ነሽ የምትቀቢው፣ እጅሽን ምናምን የሚገላለጥ ቦታሽን ተቀቢና ሰው ሰላም በይ፣ የሚመጡትን አትዝለይ፣ ሰላም በይ ምናምን ነገር በቃ ከዚህ በኋላ አንቺ ቤት ነው ምናምን ነገር በቃ ደስ እንዲለኝ ሙቀት በቃ ብዙ ነገሮች ይነግረኛል፣ የሞራል እንትን በቃ እሺ ምናምን ብዬ ሰጠኝ።
ምንድን ነው እንድትቀቢ የሰጠሽ ነገር ምንድን ነው? መድኃኒት ነው?
በቃ ባዝሊን የሚመስል ነገር ነው። በነጭ አነስ ያለች ነገር ሆና ከለሩ እንደ አረንጓዴ ነገር ነው።
እየተቀላቀለ ነገር
እንደ ባዝሊን ስነኪ የሚያዝሞለ እንትን እንደዚህ እንትን የሚል አይነት ነገር ነው። አዎ በቃ shine ም ያደርጋል ከለሩ። ብቻ እንደዚህ አይነት ነገር ሰጠኝ። ከዛ ያን ቀን መጣው በቃ እንትን መጣው ነኝ ቶሎ ሽንት ቤት ደርሼ ምናምን እስከዛ ተቀቢ ምናምን ነገር አለኝ። እሺ ምናምን ብዬ ተቀባባው። ከዛ ተመልሶ መጥቶ እኔ ተመልሶ መጥቶ ሄዷል። ገባሽ? ከሄደ በኋላ ግን ምንድነው ራሴን ሳቅ transfer ላይ የባንክ message ደረሰኝ። እሺ ሳይ ወደ 600,000 ብር ለሱ ባንክ transfer አድርጌለታለሁ።
መድኃኒቱ ከተቀባሽ በኋላ ድጋሚ 600,000 ብር አስገባሽለት።
አዎ የገበያ ብሎ የሰጠኝ ነገር ምን እንደሆነ ታውቂያለሽ? ገበያውን ሳይሆን እኔን የሚያደነዝዝ ነው፣ አፍን የሚያፈዝ የሚያደነዝዝ ነገር ነው የቀባኝ። ገባሽ እናት? እያልኩሽ ያለሁት በቃ 600,000 ብር በቃ ወደ 1 ሚሊዮን አጠቃላይ 1 ሚሊዮን የሚያክል ነገር ነው ከኔ ወሰደው።
በፈጣሪ ስም በጣም የሚያሳዝን ነገር ነው።
ማለት ራሴን ሳቅ በቃ ማለት እኔ እንጃ ብዙ ነገር በቃ መሞቱን እስከምመኝ ድረስ ነው ያደረሰኝ። ማለት በሌለ ስራ ላይ አስበሽዋል። ለእሱ 1 ሚሊዮን ነገር ምንም ለሌለው ለውጥ ምንም ሎሚና እንትን ሰጥቶኝ ምንም ለሌለው ነገር 1 ሚሊዮን የሚያክል ነገር ነው ያሳጣኝ። ገባሽ? አሁን ላይ በቃ እኔ ያለሁበት ሁኔታ ስልሽ ኪሳራ ላይ ነው ያለሁት። ለሰራተኛ መክፈል እስከሚከብደኝ ድረስ ሰራተኛ መቀነስ፣ ብዙ customer ኦቼ ቅሬታ ምግብ ላይ በቃ ምክንያቱም አይሟላም። በቃ ያለኝ ነገር ምንም ኪሳራ እንደ ሆቴል አይደለም። ትርፍ እቁብና ባንክ የምታስቀምጪው ነገር ቀርቶ አይደለም የምበየው ነገር በቃ ከእጅ ወደ አፍ የሆነ ስራ ነው እየሰራሁ ያለሁት። በቃ ምንም እዳ ውስጥ ነው በቃ እሱ ከወሰደብኝ እጥፍ ያለ እዳ ውስጥ ነው ያለሁት። እና በቃ አሁን ላይ በቃ አንቺ እንድረጅኝ እፈልጋለሁ። ማለት በእኔ ደረሰን በሌሎች እንዲደርስ አልፈልግም እና እንዲገኝ እፈልጋለሁ። በቃ ሙሉ ለሙሉ ላይሆን ይችላል። በቃ ግማሹንም ቢሆን እንዲመለስልኝ ካለሁበት ኪሳራ ቢያንስ ትንሽ ብድግ የሚያደርገኝ ነገር እና በቃ ካለሁበት ነገር በቃ እኔ አላቅም። በቃ ይሁን አሁን ላይ እኔ 1 ሚሊዮን የሚያክል ነገር በቃ አሁን ላይ 1 ብር የሚቸግርበት ጊዜ ላይ ነው ያለሁት። አማ ገባሽ? አሁን እሱ ሁሉ ነገር እያለ እኔ እዚህ ጋር አሁን ምንም በቃ ምንም ነው የሌለኝ። ድሮም ኮሬ ነበርኩልሽ፣ አሁን ላይ ምንም ነገር የለኝም። ሰው ጋር በቃ ጓደኞቼን መጠየቅ እስከማፍር ድረስ ነው ያለ። ምንም ነገር ሳይኖረኝ 400 ብር አላችሁ ብዬ የምጠይቅበት ደረጃ ላይ ደርሻለሁ።
አዎ በጣም የሚያሳዝን ነገር ነው ማየ። ያው ምንድነው አንቺም ትልቅ ጥፋት አጠፋሽ፣ ማመንም አልነበረብሽም። ያው አይደርስም አይባልም፣ በሁሉም ሰው ላይ እንደዚህ አይነት ነገር ብዙ ጊዜ ያጋጥማል። እንግዲህ አሁን ታዲያ እንዴት ነው አሁን ሰውየውን ማግኘት የምንችልበት መንገድ የምታውቂው ፍንጭ ካለ ምናምን ልትረጅኝ ትችያለሽ? አንቺ አሁን እንዳገኘው ሰውየውን ማግኘት የምችልበት መንገድ ልታመቻችልኝ ትችያለሽ?
ትንሽ ነገሮች አውቃለሁ ማለት ሳጣራ እንደዚህ አይነት ሰው እንደሆነ እንደሚያጭበረብር የሆነ ወሬዎች ሰምቻለሁና ሰፈሩን ያለበትን ቦታ ነግረውኛል። ግን ገባሽ አሁን ላይ እኔ መሄድ አልችልም። ድጋሚ ማለት እያደነዘዘኝ ነው እየወሰደ ያለው። አሁንም ድጋሚ እኔ እና እሱ ብንገናኝ እኔ በጣም ነው የምፈራው። በቃ አሁን ላይ በቃ ለህይወቴ ሁላ እየፈራው ነው ያን ሰውዬ። ያን የሚያስፈራራኝ ነገሮች አሉ ብዙ። እሺ እሱ ነገር እንዲፈጠር አልፈልግም። አሁን ላይ ያለሁበት ሁኔታ ራሱ ለእኔ በቂ ነው በቃ።
በጣም ጥሩ እንግዲህ ልታግዥን ከቻልሽ ችግር የለውም፣ ሁሉም ነገር በእኛ ይስተካከላል። ያው ቤተሰብ እባካችሁ እስኪ ራሳችሁን ጠብቁ፣ ተጠንቀቁ። እስኪ ከእንደዚህ አይነት ሰላቢ ሰዎች ራሳችሁን ጠብቁ። ያው አንቺ ማስበሽበትም ባይሆን ይሄን ነገር ያደረግሽው አድራሻውን ያለበትን ቦታ ማግኘት የምንችልበትን መንገድ ታመቻችልናለሽ፣ ታስፈልጊናለሽ። እኔ ብቻዬን አልሰራውም፣ እኔ ጋር የሚሰሩ ልጆች እጠራለሁ። እንደዛ አድርገን እንግዲህ አብረን የምናየው ይሆናል የሚፈጠረውን ነገር እና አይዞሽ አንቺ አሁን ወደ ራስሽ መለስ በይ፣ ተረጋጊ፣ ተጽናኚ።
ለህግ እንድታቀርቡልኝ ነው ፈልገው እኔ እሱን።
ችግር የለም እንግዲህ ቤተሰብ እንዳያችሁት ነው፣ ከሷም እንደሰማችሁት ነው። እስኪ እንግዲህ ማድረግ ያለብን ደረጃ ድረስ አብረን እንሄዳለን። እስኪ የሚፈጠረውን አብረን እንይ ቤተሰብ።
እንግዲህ ቤተሰቦች ያው ሰውየው አለበት የሚባል አካባቢ ላይ ደርሰናል ማለት ነው። I think ከዚህኛው ቀጥሎ ያለው ቤት ነው፣ ያው ደርሰናል እና እስቲ ቤተሰቦች ትንሽ ያስፈራል አካባቢውም ሲታይ በጣም ጸጥታ የሆነ በጣም የሚያስጠላ አካባቢ ነውና ግራ የሚገባ ነገር ነው። እስቲ ይመስለኛል መኖሪያ ቤቱ አይመስለኝም በእርግጠኝነት ይሄ። እስቲ ያለውን ነገር ቤተሰቦች አብረን እናያለን። እባክሽን እንሂድ አይደለ?
ማነው?
እኛ ነን ጋሼ። እንዴት ኖት? ሰላም ኖት?
እነማን ናችሁ እናንተ?
ባለፈው የደወልኩሎት ነኝ። እባክዎትን ጋሼ ክፈቱልኝ።
ባለፈው የደወልኩልህ?
አዎ፣ በጣም በተደጋጋሚ ደውዬልዎት እኮ ነው።
ምንድን ነው? ምንድን ነው?
አይ ለአንድ ጉዳይ። ኧረ
ምን ነው ጋሼ?
እዛው ምን ስለሆንክ ነው የምታንኳኳው የሰው በር?
ምን አጠፋን?
ኧረ ጋሼ እኛ እኮ ሰው ነው የላከን።
ምንድን ነው የካሜራ?
ኧረ ጋሼ ቆይ ይረጋጉ። ለሆነ እንትን ኧረ ቆዩ ይረጋጉ ጋሼ።
ምንድን ነው? አጥፋልኝ። ዞር በሉልኝ።
ተረጋጉ። ቆይ ጋሼ
ዞር በሉልኝ። እኔ አልፈልግም። ዞር በሉልኝ።
አንዴ አዳምጡን፣ አንዴ አዳምጡን።
አላዳምጥም። ዞር በሉልኝ። በቃ ካሜራው
በጣም ይኸውልህ ጥሩ ነገር ሊሰሩልን ለኛ ቤተሰብ ሰው የሚያውቁት ሰው ነው የላከን።
ምንድን ነው ካሜራው ታዲያ?
አይደለም እኛ ፈልገው ነው። ምንድን ነው? ይረጋጉ እንጂ ጋሼ እባክዎትን እባክዎትን ተረጋግተው እንትን ይበሉ።
ተረጋግተው ተረጋግተው ይጠፋል፣ ችግር የለውም።
እሺ፣ ካሜራውን አስጠፋልኝ።
ግን
ይጠፋል፣ ችግር የለውም። አንዴ ብቻ
ምንድን ነው ቆይ የፈለጋችሁት?
መድኃኒት ልናሰራ ነው የመጣ ነው። እርሶ መድኃኒት ይሰሩ የለ? መድኃኒት ልናሰራ ሰው ጠቁሞ ነው የመጣ ነው እኛ ለስራ።
እባክዎትን።
ማን የጠቆሟችሁ?
ከእርሶ ያሰሩ ሰዎች ናቸው የጠቆሙ።
እባክዎትን እባክዎትን እምቢ አይበሉን እባክዎትን። እኛ እዚህ ጋር ስራ ነው የያዝነው። በቃ እባክዎትን እንትን አይበሉን እባክዎትን። እሺ በሉ።
እኔ መድኃኒት ሰራተኛ አይደለሁም።
እንዴ
ሊክዱን ነው። ባለፈው ደውለን እኮ እርሶ
ካሜራውን አስጠፉልኝ። በህግ አምላክ ካሜራውን አስጠፉልኝ።
እኛ ይኸውልዎት እንትን ያለ
መጀመሪያ ምንድን ነው ካሜራውን?
እሺ ይጠፋል። እሺ በሉ።
እንዴት ነው እሺ የምላችሁ?
ማስታወቂያ
ካሜራ እዚህ ጋር አምጥታችሁብኝ ነው እንዴ?
ጥሩ ስራ እንደሚሰሩ ሰምተናል። ይኸው በጣም አሪፍ የሆነ ማስታወቂያ ልንሰራለት በጣም ጥሩ የሆነ ማስታወቂያ አዎ ለኛ ደግሞ እኔ አሁን የምወዳት ልጅ አለች፣ ለእሷም የሆነ ነገር ይሰሩላታል።
ለኛ ደግሞ መድኃኒት ይሰሩልናል። እንከፍሎታለን
እንከፍሎታለን። ጥሩ ገንዘብ እንከፍላለን።
ውስጥ ገብተን በደንብ እናውራ።
እባክዎትን እሺ በሉ፣ እሺ በሉ፣
እሺ ንግቡ፣ ንግቡ።
እሺ እሺ ጋሽ እሺ። ስንት ትልቅ ነገር ልንሰራ ብለን የመጣ ነው እንዴ?
እሺ ቁጭ በሉ፣ ቁጭ በሉ። እሺ ምን ፈለጋችሁ?
እንዲያው ያው ከሚታወቁ ሰዎች ነውና ስልኮትን የሚያገኘ ነው።
እኔ መሪ ጌታ።
አዎ አዎ፣ ትልቅ ስራ እንደሰሩ ብዙ ነገር እንደሰሩ ሰምቻለሁኝ እኔ። እንዲያው እስቲ ከዚህ በፊት እስቲ ከሰሯቸው አንዳንድ ነገሮች እስቲ ንገሩን እስቲ። ያው
ብዙ ቦታ ሰርቻለሁ።
ያው በዚህ አጋጣሚ ማስታወቂያም እየሰራሁለት ነው።
አዎ ብዙ ቦታ ሰርቻለሁ። ለሆቴሎችም ሰርቻለሁ። ለተለያዩ ለፍቅረኞችም ሰርቻለሁ። አንተ ምን ሆነህ ነው ለመሆኑ እዚህ የመጣኸው?
አይ የኔን እነግሮታለሁ። እስቲ መጀመሪያ እርስዎን ይንገሩኝና የሰሩትን በደንብ ካሳመነኝ።
አዎ እኔ አሁን የምሰራው እኔ መሪጌታ ለፍቅረኞችም እሰራለሁ።
ለፍቅረኞችም ይሰራሉ።
ሆቴሎችም ደግሞ ሸብረብ እንዲል።
ምንድን ነው ሸብረብ?
በቃ customer እንዲመጣ አድርጌ እሰራለሁ።
አሃ፣ እንትን ገበያ
ገበያ እንዲሳብ አደርጋለሁ።
አሃ፣ ምን ያህል ጊዜ ሆኖት ይሄን ስራ ከጀመሩ?
ብዙ አመቴ ነው እሰራለሁ።
ምንድን ነው የሚያስፈልገው እርሶ ጋር እንደዚህ አይነት ነገር ለማድረግ?
ብዙ ብር ያስፈልጋችኋል። እንዲሰራላችሁ ከፈለጋችሁ ብዙ ብር ያስፈልጋል። ቀላል ብር አልጠይቅም እኔ።
አሃ።
ትልቅ አዎ።
ጥሩ እንደሆነ ሰምተናል እኛ።
አዎ። የተሰራበትንም ቦታ ላሳያችሁ እችላለሁ። ወስጄ ጋብዤ ቡና ሻይ ብዬ። ግን አሁን ምን ይምጣላችሁ?
ምንም።
አይ፣ እኛ ምንም አንፈልግም። አሁን ምንም ነገር አንፈልግም።
በቃ እንግዲህ እኔ ብዙ ነገር እሰራለሁ። ለተለያየ ነገሮች እሰራለሁኝ። እንደውም ለታመመ ሰው ሁሉ እሰራለሁ።
በጣም አሪፍ። እንግዲህ እስቲ ያው ከዚህ በፊት እንደነገሩኝ ብዙ አይነት ስራ እንደሚሰሩ ያው እየነገሩን አሁንም እስቲ እንዳው በዚህ ስራ የተጎዳ ሰው አለ ወይ የሆነ ነገር እንትን የደረሰበት ሰው አለ ብለው ያስባሉ?
ምንም የለም፣ ምንም የለም፣ ምንም ምንም የለም። ሁሉም ሰላሙን አግኝቶ ነው የሚኖረው።
እየሰሩ ያሉት አሁን አሪፍ ላይ ናቸው።
አዎ፣ ይሄ ስራ ቦታዬ ነው።
መኖሪያዎትም እዚህ ነው።
ይሄ ነው፣ እዚሁ ነው ባዶ ቤት ነው።
ይሄ ስራ እኔ ቦታ ሌላ ቦታ ነው ቤቴ።
ሶፋ ብቻ ነው ያለው። እንግዲህ ወና ነው ያስፈራል። እዛ ወደ ውስጥ ደግሞ የሆነ ስገባ
አዎ፣ ይሄ ስራ ቦታዬ ነው። ይሄ ስራ ቦታዬ ነው።
Okay፣ መኖሪያዎት ሌላ ቦታ ነው።
ሌላ ቦታ ነው።
መኖሪያ ሌላ ቦታ የት ነው መኖሪያዎት?
ወደ ሲኤምሲ አካባቢ ያለኝ።
አሃ፣ ሲኤምሲ ሀብታሞች ሰፈር ነው።
አዎ።
አሃ፣ ሀብታም ኖት በጣም ማለት ነው።
ምን አጣሁ እኔ? እኔ ከፈለኩ የፈለኩትን ነገር ማድረግ የምችል ሰው ነኝ።
ከአንድ ሰው ምን ያህል ይቀበላሉ? ቢያንስ እንደ ስራው ይለያያል ወይስ?
ይለያያል፣ ይለያያል።
ለምሳሌ እስቲ እንዳው የመስተፋቅር ስንት ነው?
የመስተፋቅር እስከ 150 ሺህ ብር ድረስ ጠይቃለሁ።
አሃ፣ የመስተፋቅር።
አዎ።
በጣም ይገርማል።
አይ አሪፍ ነው አይደለ? የምር መድኃኒቱን ከሰሩልን አሪፍ ነው። ያው
ምን ሆነሽ ነው? ምን ሆነሽ ነው እህቴ?
እኔ እንኳን የስራ እንዳሉት የስራ ፈልጌ ነው የመጣሁት እኔ።
በቃ ቆይ ለአንቺ ይሰራልሻል። መጀመሪያ ለሱ ስራ።
እኔ እንኳ እንደነገርኩት አንዲት ልጅ በጣም የማፈቅራት ልጅ አለችና እንዳው በቃ በእግር በፈረስ ብለምናት እምቢ አለችኝ። ጋሽ ያላረኩት ነገር የለም ለእርሷ። በቃ ምንም የለም ወደዚህ ምንም ልትወደኝ አልቻለችም። እና እርሷን ካመጡልኝ ወደ እኔ እንግዲህ በቃ እኔ ያሉትን ስንት ነው ያሉት?
የእርሶ ውድ ነው የልጄ ውድ ነው፣ አንተ ውድ ነው።
አረ ምን ውድ ነው? ያው ማለት ያው ክፈል ያሉኝን እከፍላለሁ እንግዲህ።
ይከብዳል። አሁን ልጄ አንተን የምነግርህ እስከ 350 ሺህ ብር ድረስ ጠይቀሃለሁ። መስተፋቅር ነው ስቤ።
አሁን 150 ሺህ ብር አላሉኝም እንዴ ጋሽ?
አይደለም።
እንዴ?
ለሌላ ሰው የተሰራው አሁን ኑሮም እየጨመረ ነው።
አሃ፣ ከውጭ የሚያስገቡት እቃ አለ?
ይሄም ከውጭ እንደመጣ ቁጠረው። ከተስማማ ይሰራላል፣ ካልተስማማ ይሰራል።
350 ሺህ ብር ኧረ በጣም የሚገርም ነው አይደል? ጥሩ ነው፣ ጥሩ ገቢ ነው። እንደው በጣም ጥሩ ነው የሚሰሩት ስራ።
አዎ።
የተወደደ አስተያየት ያድርጉልንና
በቃ 300 ሺህ ብር እሰራላችኋለሁ። የምትስማሙ ከሆነ ይሰራላችኋል። የማትስማሙ ከሆነ ደግሞ ይሄር ነው።
ባንጀምረው ይሻላል።
ባትጀምሩት ይሻላል።
ስንት ይሆናል የእርሷስ?
የእርሷ ቀላል ነው። ምን ፈልገሽ ነው የመጣሽው?
ለቡና እየሰራው ነውና ለቡና ስራ በቃ ሰው እንዲመጣልኝ ስለፈለኩኝ ነው። ለቡና በረንዳ ላይ ብቻ ነው የምሰራው እኔ።
በቃ ለአንቺ ቀላል ነው፣ ይሰራልሻል። 150 ሺህ ብር ይሰራልሻል።
150 ሺህ ብር።
150 ሺህ ብር ይሰራልሻል። ግን ቀጣይ ደግሞ የምትጨምሪው አለ።
አሃ፣ በየጊዜው ይጨምራል ማለት ነው።
ይጨምራል። አሁን አንደኛውን ነው የምሰጥሽ።
ቀጥሎ ደግሞ ሌላ
ቀጥሎ ሌላ አይሰጡም እንዴ?
ቀጥሎ ሌላ አይ አሁን መጀመሪያው ነው መድኃኒቱ የሚሰራበት ብዙ
ምን ነው?
Step አለው ማለት ነው።
Step አለው።
አጃኢብ ነው፣ ይገርማል ብቻ። እንደው ያው እኔማ እስቲ በጣም ፍቅሯ አንገበገበኝና እንደምንም ትንሽ ጊዜ እንዳው ያው ፎቶዋን እንኳን ባሳዩት።
Okay፣ እስቲ ያሳየኝ።
እዚህ ጋር ፎቶዋን ራሱ ባሳዩት በጣም የምታምር በጣም ቆንጅዬ ነች። አዩዋት? እቺ ነች።
እስኪ ጠየም ናት።
እንዴ ቆንጅዬ ነች፣ ቆንጅዬ ነች። እንዴ አዩዋት?
አዎ። ለዚህ
እቺ ነች። ፎቶዋ ያስፈልጋል አይደል?
ያስፈልጋል። አምጣው።
አሃ
ይሰራልህ ከፈለክ ፎቶዋን ይዘህ መተህ ነው የሚሰራልህ እንጂ አለበለዚያ ይሰራልህ።
ፎቶዋም አለ ይሄው። እንግዲህ ያው ትንሽ ብዥ ያለ ነው። እንዳው እስቲ 300,000 ብለውኛልና በምን አይነት መንገድ ነው ክፍያ የሚቀበሉት?
ለአሁኑ 200,000 ብር ትሰጠኛለህ።
ለማስጀመሪያው 200,000
ገና ምንም ነገር ሳይጀመር
ግዴታ ነው፣ ቀብድ ይከፈላል።
ምንድን ነው የሚሰጡን? እኛ 200,000 ብር ለእርሶ ስንከፍል ምንድን ነው የሚሰጡ?
በ15 ቀን ውስጥ ትመጣላችሁ።
ተመልሰን
ተመልሳችሁ ትመጣላችሁ። ትመጡና ይዛችሁት የምትሄዱት መድኃኒት አለ።
Okay፣ ስንመጣ ማለት ነው።
አዎ፣ 3 ጊዜ ነው የምትመጡት እኔ ጋ።
የመጀመሪያው 200,000 ነው የምንከፍለው።
አዎ።
ከዛስ
መድኃኒቱ ከየት ይመጣል?
በእኛ በምንሰጠው ብር ነው የሚገዙት መድኃኒቱን?
አዎ።
አይ ለመተማመኛ አሁን ይሄ አካሄድ ትክክል አይደለም። ምክንያቱም እኔ አሁን እርሶ ባይሰሩልኝ እሱ 200,000 ብር ሰጥቼ
ይሰራል። ካመንክብኝ እኮ ነው የሚሰራልህ። ካላመንክብኝ ይሰራል እንዴ?
ስለዚህ በእርሶ ማመን ይጠበቅብኛል ማለት ነው።
አዎ መን ይሄ ስራ ቦታዬ ነው።
ከባድ ነው አይደለ?
እንዴት ነው ገኒ? እንግዲህ ይሄ ነገር ትንሽ
በጣም ጥሩ፣
በጣም አሪፍ። እንግዲህ ያው እስቲ ሌላስ በዚህ ስራ ላይ እየሰሩ ያው ብዙ ነገር ይገጥሞታል። እስቲ ገጥሞኛል የሚሉት ከበድ ያለ ችግር እስቲ።
ምንም አይነት ከበድ ያለኝ በስራዬ በኩል እኔ የተማመንኩ ሰው ነኝ።
ከበድ ያለ ችግር አይገጥሞትም?
አያጋጥመኝም።
ይሄ ቋሚ ቤቶት ነው? ቋሚ የስራ ቦታዎት ነው ወይስ ይቀያየራሉ?
አይ ይሄ ቋሚ ስራዬ ቦታ ነው። ቤቴ ሌላ ቦታ ነው። ወስዳቸዋለሁ ከፈለጋችሁ።
Okay፣ መኖሪያ ቤቶት
ቤቴ የተለያየ ቦታ ነው ያለኝ። ይሄ ስራ ቦታዬ ነው። እዚህ ነው ስራዬን ሰርቼ የሚሄደው።
Okay፣ መልካም። እንግዲህ እስቲ መኪና ውጭ ላይ V8 መኪና አይቻለሁኝ እና አለባበሱትን ቤቱን ሳየው ደግሞ ይሄ መስሪያ ቤታ ነው መስሪያ ቦታዬ ነው ብሎኛልና ግራ ያጋባሉ ሁኔታዎት። እንደው ይሄ ነገር ከምን የመነጨ ነው?
ይሄ ስራ አኳያዬ ነው።
የስራ
አኳያዬ ነው።
የስራው አካሄዱ ነው።
አካሄዴ ነው
እንጂ አሁን እርሶ የነጠጡ ባለሀብት ኖት።
እኔ ምን
የሚጎልቦት ነገር
የለም። ግን ለእናንተ የማመጣው መድኃኒት ከየት ከየት እንደሆነ እኔ ስለማውቀው ነው። ተጠቅማችሁት ደግሞ ተመልሳችሁ ልትመጡ ትችላላችሁ።
እስቲ እንግዲህ እናያለን። ያው 200,000 ብሩን አሁን መክፈል አልችልም። እኔ በ transfer አደርግሎታለሁ በባንክ።
Okay፣ እሺ።
እና እስከ 15 ቀን አደርስልሃለሁ ብለውኛል አይደለ?
15 ቀን ውስጥ ሁሉ ነገርን አሳክቼ
እና ያው በፍቅሯ ለሞት ነው አሁን በቃ በጣም ትንሽ ከበድ ያለ ነገር ስለሆነ በቃ እሷን ካላየሁ አሁን በቃ እንደ እብድ ነው የሚያደርገኝና ለዛ ነው ጋሽ።
ምንም ችግር የለም።
ስለዚህ
ተስማምተሻል ግን እህቴ በእኔ ስራ?
አዎ እንግዲህ ተስማምቻለሁ፣ እናሰራለን። እንግዲህ የእሱ ቅድሚያ ይለቅና ቀጥሎ ደግሞ የኔን ይሰራሉ።
በቃ okay።
አሁን እንግዲህ ቀጣይ ስንመለስ ወይ ገንዘቡን ይዘን እንመጣለን ወይም ደግሞ transfer እናደርጋለን።
አዎ እንትናችሁንም እኔ
ከምን ከምን እንደሚሰራ ግን አልነገሩንም።
አይ እሱ አይነገርም። እሱ እንዴት ነው የሚነገረው? እሱ ይነገራል እንዴ?
እንደው እሺ፣ በምን አይነት መንገድ ነው ለእሷስ የሚሰጣት ነው? ምንድን ነው? እንዴት ነው?
መጀመሪያ ይግባ
ብሩ
ይግባና ካልገባ ይሰራል እንዴ?
አሃ አይሰራም። ቅድሚያ ከሁሉም ደንበኛ ገንዘብ ነው የሚቀበሉት ማለት ነው።
ገንዘብ ነው ቅድሚያ ሲይዛችሁ ነው። ካላስያዛችሁ አይሰራም።
ፍንጭም የለም፣ ምንም ማወቅ አንችልም ማለት ነው።
ምንም ነገር በቃ ስለዚህ አሁን እዚህ ጋር እኔ ጋር ደውላችሁ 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 ነው እኔን ያገኛችሁኝ አይደለ? በማመታችሁ ነው ግን?
አዎ፣
እኛማ ተሰማ የሚባል አንድ ያው ደንበኛዎት ነው፣ እርሶ ጋር በጣም ብዙ ጊዜ ይመላለሳልና
ያስታውሱት ከሆነ ትልቅ ሆቴል አለው አይደል?
ያው
Okay።
ሰርተውልዎታል መድኃኒት።
እዚህ ጉርድ ሾላ አካባቢ ያለው?
አዎ።
አዎ፣ እሱ ጥሩ ሰው ነው።
እና እስቲ
እሳቸው ናቸው የላኩን።
አዎ በቃ ችግር የለም።
ስለ እርሶም በደንብ ያውቃሉና እስቲ ያው እኔም ብዙ ጊዜ አስቤያለሁ ምናምን ያው ይሄንን ነገር አሁን እንግዲህ ያው እቅዴ እውነት ሊሆን ነው ማለት ነው።
አዎ ይሆናል። አትስጋ አትስጋ ልጄ፣ እንዴ አትስጋ።
እስቲ እንግዲህ ገኒ እስቲ የምትያቸው ነገር አለ መጨረሻ?
ተመልሰን ያው እንግዲህ ምን ልላቸው እችላለሁ፣ መስራት እንችላለን ካሉ እኛ እንግዲህ ገንዘቡን ይዘን መምጣት ነው አይደለ? መጀመር ነው ያለብን።
የእሷን ግን ዋጋ አልነገሯትም እንድትዘጋጅ።
150,000 ብር ታምጣ እሷ ችግር 150,000 ብር
አሉኝ። አዎ ቅድም
150,000 ብር።
ብላችሁ የእሷ የቡና ስለሆነ ችግር የለውም።
አሃ okay ናግስ ትንሽ በአንዴ ነው ገበያ የሚትረፈረፈው።
እሱ ችግር የለውም፣ ይመጣል፣ እግር በእግሩ ይመጣል።
አይ እዛ ጋር በውጭ በኩል ደግሞ የሆነ እንደ ገንዳ ነገር የተዘፈዘፈ የሆነ የሚያስጠላ ነገር አለ። ይህ ምንድን ነው እሱ?
ምኑ ነው ደግሞ ገንዳው እባክህ?
እዛ በውጭ በኩል የሆነ እንትን ያደረጉት አለና ምንድን ነው?
የሆነ ስንመጣ የሆነ ነገር አየንና
የምን ማድረጊያው ነው? ምን የሚያደርጉበት ነው?
የሚጠቀሙት ነው ለመድኃኒት የተለያየ ነው።
አይ እሱ እዚህ አይደለም እኔ መድኃኒቱን የምሰራው፣ እኔ ከክፍለ ሀገር ነው የማመጣው።
ክፍለ ሀገር ሌላ ቦታ ነው የሚያሰሩት።
Okay፣ እርስዎ ሄደው ነው የሚያመጡት?
አዎ፣ ከክፍለ ሀገር ነው የማመጣው።
አይ ጥሩ እንግዲህ
መልካም እንግዲህ ያው ለቀጣይም ትንሽ ቅድም በር ላይ እንዳያስቸግሩን አሁንም ካሜራም ያው ይዘን ነው የምንመጣው። ይህንን ስራ ማለት ያው ጥሩ ስራ እየሰሩ ስለሆነ ያው ለእርሱም እንደ እንትኑ ይጠቅሞታል፣ ማስተዋወቅም ስለሚጠቅሞት።
ለእርሶም ያው እንደ ማስታወቂያም ይጠቅሞታል።
አዎ ብዙ ስራ እኮ እሰራለሁኝ እኔ ለኪንታሮትም ለምንም እሰራለሁ።
አዎ
ምን ምን እንዳው ሌላስ ጥሩ ጥሩ ነገር
ለተለያዩ ለተለያዩ በሽታዎች እሰራለሁ።
ለምን በሽታ ሌላስ እስቲ?
ብዙ ነገር እሰራለሁ።
እንግዲህ በደንብ እየተዋወቅን ስንሄድ የሚነግሩን ይሆናል።
አዎ
ቀጣይ እንግዲህ ቀጠሮ ያዙልንና ገንዘቡን ይዘን እንመጣለን።
በቃ
ይጀምሩልናል እንግዲህ።
እጀምርላችኋለሁኝ። ስትመጡ ደውሉልኝ።
እሺ እሺ ጋሽ
እሺ
ስትመጡ ደውሉልኝ።
በቃ የቤቶትንም አድራሻ
ውሃ እንኳን ሳትጠጡ ትሄዳላችሁ።
አይ እንቸኩላለን ትንሽ ችግር የለውም ምንም አሁን አዎ በደንብ ያስተናግዱናል በቀጣይ።
ችግር የለውም፣ ግድ የለውትም። ቀጣይ ስንመጣ በደንብ ያስተናግዱናል።
እና እስቲ ጋሽ በቃ አድራሻዎትን ሁሉንም ነገር ላኩልኝ እንዳገኘሁት የቤቶትንም አድራሻ ላኩልኝ።
ያው አድራሻዬ
እንግዲህ ይህንንም አይቼዋለሁኝ። በቃ ያለውን ነገር ከእርሶ ጋር ብዙ ነገር እናወራለን፣ ስራም እንሰራለን ከእርሶ ጋር ችግር የለውም።
በቃ ችግር የለም፣
ብዙ ደንበኞች አመጣለሁ።
ችግር የለም፣
ስለዚህ ምንም እንትን አይበሉ፣ ምንም አያስጉ።
ችግር የለም። ዋጋም ልቀንስልህ እችላለሁ።
በቃ እንደዛ ካረጉልኝ መልካም፣ በጣም መልካም። እንግዲህ እስቲ
ስራ ቦታ እና እንዴት ነው አሁን ስራችሁ እንዴት ነው?
አልቻልኩም ያው
እንድትሰሩ ነው የሚፈልጉት?
አዎ በቃ በጣም በጣም አሪፍ።
አዎ መስራት ነው። እሱም ያው ፍቅርም ነው፣ እኔም ደግሞ ስራዬን ነው።
ማክስም አድርገህ ደረሰ።
ብዙ ሰው እናመጣለን ጋሼ። በቃ
በእኛ በኩልም
እህ እህ እሺ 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 ልጆቼ
በቀጣይ እንመለሳለን። እሺ እሺ ጋሼ ይጠብቁን።
ሰላም ሁኑልን።
በቃ እሺ እሺ።
እሺ እሺ ደህና ሁኑ። እሺ።